በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ዲሜጥሮስ፣ የእግዚአብሔር ቤተሰቦች ክርስቲያኖች፣ መድኃኒታችን ኢየሱስ ክርስቶስ በክቡር ደሙ የዋጃችሁ የእግዚአብሔር ቤተሰቦች፣ ከስም በላይ በሆነው በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም እንደምን ዋላችሁ? እንደምን ሰነበታችሁ? የደከማችሁ ይመስላል። ቅዳሴው እንደረዘመ አውቃለሁ። እንግዲህ አሳጥረው ከሆነ እኔም አሳጥረዋለሁ። እንደምን ዋላችሁ? አሁን ነቃ ብላችኋል። አምላካችን በቤቱ ስለሰበሰበን በምድር ላይ ያለ ሰማያዊ አምልኮ ተብሎ በሚታወቀው በዚህ በቅዳሴ ስርዓት ስሙን እንድናመሰግን እንደ ቅዱሳን መላእክት በምድር ቅዱስ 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 እያልን ስሙን እንድንጠራ ስለፈቀደልን እንዲሁም ለእኛ ለልጆቹ ከቃሉ የሚረባንን የሚጠቅመንን ያስተምረን ዘንድ ስለወደደ ክብርና ምስጋና ለእርሱ ይሁን፣ አሜን። ታላቁ ኢትዮጵያዊው ሊቅ ቅዱስ ያሬድ፣ ታላላቅ አባቶቻችን በብዙ ትጋት የሚማሩት ድጓ የተባለ መጽሐፍ አለ። በዚህ መጽሐፍ ኢትዮጵያዊው ሊቅ፣ ፈረንጆቹ እንደሚሉት ቴዎሎጂያን፣ የነገረ መለኮት ምሁር ሊባል የሚገባው ኢትዮጵያዊው ቅዱስ ያሬድ በዋነኝነት የእግዚአብሔርን መግቦት፣ የእግዚአብሔርን ቸርነት፣ የማዳን ስራ ያደነቀበት መጽሐፍ ነው። ይህ መጽሐፍ አራት ዋና ዋና ክፍሎች አሉት። ዮሐንስ፣ አስተምህሮ፣ ጾምና ፋሲካ የሚባሉ በዓመት ውስጥ ያሉትን ጊዜያት ከፋፍሎ የሚዘምር ድንቅ ዝማሬ ነው። አሁን ከዘረዘርኳቸው መካከል ሶስተኛው የድጓ ክፍል ጾመ ድጓ የሚባለው በአብይ ጾም የሚዘመር ውስጥን የሚያረካ ዝማሬ። ቅዱስ ያሬድ በአብይ ጾም ያሉ 8 እሁዶችን ስሞች ሰጥቷቸዋል። ስሞች የሰጠበት ዋናው ምክንያት መድኃኒታችን ኢየሱስ ክርስቶስ ያስተማራቸውን ትምህርቶች በዚህ በአብይ ጾም ለማስታወስ፣ ለምሳሌ ምኩራብ በሚባለው ቀን ወደ ምኩራብ ገብቶ፣ ያው ሆሳዕና በሚቀጥለው ሳምንት እንማራለን። በታላቅ ክብር ለዳዊት ልጅ መድኃኒት መባል ይገባዋል እየተባለለት ገብቶ ቤተ መቅደሱን ማንጻቱን፣ አንጽሖተ ቤተ መቅደስ ማድረጉን፣ መጻጉዕ በሚባለው ያንን ባለደዌ ከዚህ በፊት እንደተማርነው ልትድን ትወዳለህ ብሎ መፈወሱን፣ በገብርኄር የመልካም አገልጋይን ትምህርት በምሳሌ ማስተማሩን፣ በደብረ ዘይት የምጽአቱን ምልክት ለደቀ መዛሙርቱ መናገሩን፣ የመጀመሪያው ላይ ደግሞ ዘወረደ ዛሬ በምናስታውሰው በኒቆዲሞስ ትምህርት መድኃኒታችን ኢየሱስ ክርስቶስ ለኒቆዲሞስ እንደነገረው ከሰማይ ከወረደው በስተቀር ወደ ሰማይ የወጣ የለም ብሎ ስለ ራሱ መናገሩን በአብይ ጾም እንድናስብ መጽሐፍ ቅዱስን መሰረት በማድረግ ኢትዮጵያዊ ሊቅ ቅዱስ ያሬድ እንዲህ አዘጋጅቶታል። እዚህ መድረክ መሰለኝ ከዚህ በፊት ተናግሬዋለሁ። ታላቁ ሌላው ደግሞ የነገረ መለኮት ምሁር አባ ጊዮርጊስ ዘጋስጫ ሰዓታት የተባለውን መጽሐፍ ሲያዘጋጅ ያ መጽሐፍ በቀንና በሌሊት ለእግዚአብሔር ክብር የሚዜም መጽሐፍ ነው እና በየመሃሉ ከመጽሐፍ ቅዱስ እንዲነበብ ያደርግ ነበር፣ ከመልእክታት፣ ከወንጌል። እና በእኛ ቤተ ክርስቲያን የቅዳሴ ስርዓት በአጠቃላይ ቅዳሴ ብቻ ሳይሆን የስርዓት አምልኮ ላይ ጥናት ያደረገ አንድ የፈረንጅ ሊቅ ተገርሞ ምን አለ? አባ ጊዮርጊስ የተነሳው በ15ኛው መቶ ክፍለ ዘመን ነው። የፈረንጆች የፕሮቴስታንቶች አባት ደግሞ ሉተር የተነሳው በ16ኛው መቶ ክፍለ ዘመን ነው። አባ ጊዮርጊስ ሉተር ከመነሳቱ ከ100 ዓመት ቀድሞ በአምልኮ ስርዓት ውስጥ መጽሐፍ ቅዱስ መነበብ እንዳለበት በቤተ ክርስቲያኑ ደንግጎ ነበር። ኢትዮጵያውያን ሉተር ከካቶሊክ ቤተ ክርስቲያን ተለይቶ የወጣበት ለመጽሐፍ ቅዱስ ቦታ አልተሰጠም የሚለውን ምክንያት አስቀድመው ከሉተር 100 ዓመት አስቀድመው በተግባር አውለውት ነበር ብሎ ምልክትን ሰጥቷል፣ ምስክርነትን ሰጥቷል። ታላቅ የሊተርጂ ምሁር ነው እና ልክ እንደ አባ ጊዮርጊስ ቅዱስ ያሬድም በዚህ በዐቢይ ጾም የመድኃኒታችንን የማዳን ስራ ትምህርቶችን ማሰብ እንዳለብን ሲያጠይቅ ስምንቱን እሁዶች ቅድም የዘረዘርኩላችሁ ስሞችን ሰጣቸው። አሁን ወደ ጾሙ ፍጻሜ እየተቃረብን ነው። ደስ አላላችሁ? ምን ነው? እውነቱን እንነጋገር እስቲ። እውነቱን ብዙ ጊዜ ቋንቋችን ራሱ እንኳን ጾመ ልጓሙን ምን አለለ ተለጉመን ነበር እንዴ? ለምንድን ነው በደስታ ያልጾምነው? ለምን እንኳን ለጾሙ አደረሳችሁ አይባልም? በጣም የሚገርመኝ ጾመ ልጓሙን ማን ነው ያሰረን? ለእግዚአብሔር ስንጾም በደስታ ነው። አሁን ትምህርቴ ጾም አይደለም። በጾም ውስጥ እኮ ትልቁ ዓላማ በልቼ ከማገኘው ስጋዊ ደስታ ይልቅ ጾሜን ውዬ እንደ ቅዱሳን መላእክት አምላኬን በማመስገን፣ መላእክት ረቂቃን ፍጥረታት ናቸው፣ እንደኛ አይበሉም አይጠጡም። እግዚአብሔርን በማመስገን የማገኘው ደስታ ይበልጣል ማለታችን። አብይ ጾም ሲገባ ቅበላ ላይ ሽሚያ፣ ሲፈሰክ ደግሞ ለስጋ ሩጫ። ስንቶቻችን ነው በታረደልን ፋሲካ በክርስቶስ ጾማችንን የምንገድፈው? ሐዋርያው ፋሲካችን ክርስቶስ ታርዶልናል ይላል። አይሁድ በፋሲካቸው የፋሲካውን በግ የማይበላን ሰው አያቀርቡትም ነበር። ከሕዝቡ ተለይቶ ይጥፋ የሚልም አዋጅ ታውጆ ነበር። ታዲያ እኛ ፋሲካችንን ስናከብር እስቲ ካላሰባችሁበት የንስሐም 2 ሳምንት አላችሁ። እስቲ ፋሲካውን ቅዱስ ቁርባንን በመቀበል ለማክበር አስቡ። ያኔ ነው እውነተኛ ትንሣኤ። እኛም ከሞትንበት የኃጢአት ሕይወት ተነስተናል፣ ትንሣኤ ልቡናን አግኝተናል ማለት ነው። ወደ ጾሙ ፍጻሜ ደርሰናል። አንድ ነገር ላሳስባችሁ የምፈልገው ከትምህርቴ በፊት በጾሙ ወቅት በእነዚህ 55 ቀናት ያገኘናቸው መልካም የመንፈስ ፍሬያት ካሉ አደራችሁን ከጾም በኋላ እንዳናጣቸው። ምን ማለቴ ነው? አንዳንድ ሰው ጾም ነው ሰው አላማም ይላል። ጥሩ ነው። ከጾም በኋላስ? አንድ ሰው እኔ አውቃለሁ፣ ሁሌ በአብይ ጾም ቢራም አይጠጣም ምንም ምንም ይላል። ሲፈሰክ ግን አንደኛ የሚሰክረው እሱ ነው። ይሄ አይደለም የጾሙ መልእክት። በአብይ ጾም ድል ያደረግነው ኃጢአት ካለ በዛው እንቀጥል። በዚህ ጾም እኔ ሐሜት አቁሜ ከሆነ በቃ ሐሜትን ከውስጤ ላውጣ። ዛሬ ዲያቆኑ ሲናገር ሰምታችኋል። ኒቆዲሞስን አስመልክቶ ከዳዊት መዝሙር ጋር በእውነት ሊቃውንት አባቶቻችን እጅግ ምሁራን ናቸው። ግጻዌውን ሲያዘጋጁ ወንጌሉን ከዳዊቱ ንባብ ጋር ያስማሙት ነበር። ኒቆዲሞስ በሌሊት ነው ወደ ጌታ የመጣው አይሁድን ስለፈራ ተደብቆ። ስለዚህ ከዳዊት መዝሙር ምን እየተባለ እንዲዘመር አዘዙ። ሐወጽከኒ ሌሊተ ወፈተንኮ ለልብየ፣ በሌሊት ጎበኘኸኝ ልቤንም ፈተንከው። ዳዊት ይህንን ያለበት ምክንያት ሳኦልን በሌሊት አግኝቶት ነበር። በሌሊት ፈተንከኝ፣ አመከርከኒ ወኢተረክበ ዓመፃ በላዕሌየ፣ እኔን ፈተንከኝ ክፉ ነገር አልተገኘብኝም። ሳኦልን በሌሊት አግኝቶት አልተበቀለውም። ወደዛ ታሪክ አልገባም ሰዓት ስለሌለ። ሶስተኛው የምስባኩ መስመር ግን ከመ ኢይንብብ አፉየ ግብረ እጓለ እመሕያው፣ አፌ የሰውን ስራ እንዳይናገር ፈቃዴ ነው። መልካም ነገር ነው አይደል? የሰውን ስራ አላወራም ብላችኋል። ካሁን በኋላ ማንንም አላማም። በዝሙት የሚፈተን ሰው ካለ በዚህ 50 ቀን ድል የማደርገው ዝሙትን ነው። የኔ ኃጢአት የስጋ ኃጢአት ነው። ኃጢአት መቼም አይነቱ ብዙ ነው። የስጋ ኃጢአት አለ። አሁን በምሳሌነት የጠቀስኩላችሁን አይነት ዝሙት። የአንደበት ኃጢአት አለ፣ ስድብ፣ ሐሜት፣ ከልብ የሚወጣ ክፉ ንግግር፣ ሰውን የሚያደማ፣ ይሄ የአንደበት ኃጢአት። የመንፈስ ኃጢአት ደግሞ አለ፣ መመኘት፣ በሰው መቅናት። ከአስርቱ ትእዛዛትም አንዱ ይሄ ነው። የባልንጀራን ሚስቱን ሀብቱን አትመኝ። እና ድል ያደረግነው ኃጢአት ካለ እግዚአብሔር በድል አድራጊነት እንዲያጸናን እንጸልይ እንጂ ከጾሙ በኋላ ተፈስኳል እያልን እንደገና ወደ ኃጢአት አንግባ። አንድ ነገር ታውቃላችሁ፣ ኃጢአት ፋሲካ የሌለው ጾም ነው። ምን ማለት ነው? ከኃጢአት የምንጾመው ለዘላለም ነው። ከስጋ እንኳን ለ50 ቀን ነው የምንጾመው። የፋሲካ ቀን ያው እንፈስካለን። እና ወደ ጾሙ ፍጻሜ ስንደርስ ስለ ዛሬው ትምህርት ሰዓቴ ሳላስበው ሄዷል።
አንዳንድ የተወሰኑ ነገሮችን እናንሳለን። ኒቆዲሞስ፣ እስቲ ከስሙ እንጀምር። ስለ ኒቆዲሞስ ምን እንድንማር ተፈለገ? አይሁድ ስም ሲያወጡ እያንዳንዱ ስም ይገርማቸዋል፣ ትርጉም አለው። ለምሳሌ ኒቆዲሞስ ማለት የሕዝቡ ገዢ ማለት ነው የስሙ ትርጉም። ማቴዎስ ማለት የእግዚአብሔር ስጦታ ማለት ነው። ስማቸው ሁሉም ትርጉም አለ። ዮሐንስ ለወንዱ፣ ዮሐና ለሴቷ የእግዚአብሔር ስጦታ ማለት ነው። ገማልያል ማለት እግዚአብሔር ዋጋን ሰጥቷል ማለት ነው። እና ኒቆዲሞስ በአጋጣሚ ልክ እንደ ስሙ ከፈሪሳውያን ወገን የሆነ የአይሁድ አለቃ፣ ብዙ ስልጣን የተሰጠው ሰው፣ ዮሐንስ ወንጌል ውስጥ ሶስት ቦታ ላይ ኒቆዲሞስን እናገኘዋለን። አንደኛው ዛሬ በወንጌል ቅዳሴ ላይ ሲነበብ የሰማችሁት ከመድኃኒታችን ከኢየሱስ ክርስቶስ የጥምቀትን ምስጢር የሰማበት፣ የመንግሥተ ሰማያት ቁልፍ ምን እንደሆነ የተማረበት፣ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል ብሎ መድኃኒታችን ለኒቆዲሞስ የነገረው ያ የአዲስ ኪዳን ውብ ቃል የሚገኝበትን ትምህርት የተማረበት ክፍል። ሌላው ኒቆዲሞስን የዮሐንስ ወንጌል ምዕራፍ 7 ውስጥም ደግሞ እናገኘዋለን። እዚህ ውስጥ በዳስ በዓል በክርስቶስ ምክንያት ብዙዎች በትምህርቱ ግራ ስለተጋቡ በአይሁድና በሕዝቡ መካከል ክርክር ነበር። ግማሾቹ ተአምራቱን እያዩ ይሄስ ከእግዚአብሔር የመጣ ነው እንዴ፣ የምንጠብቀው መሻያ በዕብራይስጡ ቋንቋ ወይንም መሲህ ሲመጣ ዮሐንስ 7:30 ላይ እንደምናነበው አሁን ይሄ ሰው ኢየሱስን ማለታቸው ከሚያደርገው በላይ መሲሁ ያደርጋል እንዴ እያሉ ጥያቄ የጠየቁበት። ፈሪሳውያን ደግሞ በጣም ግብዞች ናቸው፣ ሕግን እናውቃለን ብለው ያስባሉ። እና ክርስቶስ የመጣው ከገሊላ ነው፣ ስለዚህ መሲሁ ከገሊላ ሊመጣ አይችልም፣ ዳዊት ከነበረባት ከቤተልሔም እንጂ ብለው እሱን ያልተቀበሉበት፣ ያውም በጣም በሚያሳዝን መልኩ ክርስቶስን እንዲይዙት አንዳንድ ሰዎችን ላኩ። እነማን? ፈሪሳውያን። ልብ በሉ፣ ኒቆዲሞስ ከፈሪሳውያን ወገን ነው። በአይሁድ መካከል የተለያዩ ወገኖች አሉ። ትንሣኤ ሙታንን የማያምኑ ሰዱቃውያን፣ በጣም ባህታውያን የሆኑ፣ ዮሐንስም ከእነሱ ወገን ነው የመጣው ይባላል መጥምቁ። ኤሲንስ የሚባሉ ባህታውያን አሉ። ጸሐፍት ደግሞ አሉ፣ የሕግ ጸሐፊዎች። ኒቆዲሞስ አሁን ከፈሪሳውያን ወገን። እነዚህ ፈሪሳውያን በክርስቶስ አምላክነት ስላላመኑ በጣም በሚያሳዝን መልኩ ይዘው እንዲያመጡት፣ አሳልፈው እንዲሰጡት፣ እንዲገድሉት ሰዎችን ላኩ። ይዛችሁት ኑ ብለው። ግን ጊዜው ሳይደርስ የእኛን ጌታ ማን ሊይዘው ይችላል? ምነው ፈራችሁ? ማን ሊይዘው ይችላል? ለያዙት ሰዎች እንኳን ሁል ጊዜ በመቅደሳችሁ አስተምር አልነበረምን? አሁን ግን የጨለማው ሰዓት ነው ብሎ በፈቃዱ እኮ ነው ተላልፎ የተሰጠው። ብዙ ጊዜ ሊይዙት እየሞከሩ በመካከላቸው ያልፍ ነበር እና ብዙ ክርክር ሲነሳ አሁን ነገሩን አጠር ለማድረግ ኒቆዲሞስ የዮሐንስ ወንጌል ምዕራፍ 3 ላይ እንዳየነው ሌሊት ወደ ክርስቶስ የመጣው፣ ያውም ዮሐንስ ምዕራፍ 7 ላይ ሲጽፍ ምን ይለዋል? አስቀድሞ በሌሊት ወደ እርሱ መጥቶ የነበረው፣ ምዕራፍ 3 ላይ ወደ ክርስቶስ መጥቶ የነበረው ኒቆዲሞስ በክርስቶስ ምክንያት ክርክር ሲሆን ማን ነው ክርስቶስ? ከሕዝቡ መካከል ግማሹ ሲያምንበት፣ ሌላው ሲጠራጠረው፣ አንዳንዶቹ በእውነት ይሄ መሲሁ ነው ብለው ሲቀበሉት፣ ፈሪሳውያን እንዴ እናንተ ጠፋችሁ እንዴ ሕግን አታውቁ? ያውም ተራግመዋል። ሕግን የማያውቅ ይህ ሕዝብ የተረገመ ይሁን ብለው ሕዝባቸውን ረገሙ ሲሉ ኒቆዲሞስ ምዕራፍ 3 ላይ ከክርስቶስ ጋር ያደረገው ንግግር በጣም ውስጡን ነክቶታል። ስለ ክርስቶስ እሱም የሰጠውን ምስክርነት በኋላ ላይ እናያለን። እና እነሱ የማያውቁትን እሱ በድብቅ በጨለማ ሄዶ የተማረው ትምህርት አለ። እና ምን አላቸው? ዮሐንስ 7:51 ላይ እንደምናነበው ክርስቶስን ይዘው ለመግደል ሲያስቡ ሕጋችን አስቀድሞ ከእርሱ ሳይሰማ፣ ማለት አንድ ሰው ጥፋተኛ ቢባል እንኳን ከተከሰሰው ሰው ሳይሰማ አንዳች ያደርጋልን አላቸው። ተናደዱበት። የፈሪሳውያን አለቃ ነው፣ የሁሉም መምህር ነው። ምን አሉት? አንተም ደግሞ ከገሊላ ነህን? ክርስቶስ የመጣው ከገሊላ ነው፣ የእሱ ወገን አንተም እንደሱ ሳትክን ማለታቸው ነው። ሎቱ ስብሐት። ነቢይ ከገሊላ እንዳይነሳ መርምርና እይ አሉት። ኒቆዲሞስ ለክርስቶስ ይሄን ምስክርነት አይባልም፣ ቢያንስ ግን አንድ እውነት ነገር ተናገረ። በጣም የሚያስተምር ነገር፣ አንድ ሰው እንዲህ ነው እንዲህ ነው እንዲህ ነው ይባላል። ግን ስለዛ ሰው ያ ሰው ምን እንደሚል ስለ ራሱ ሳንሰማ ሕጋችን ምንድን ነው የሚለው፣ ሕግ የለንም ወይ አላቸው። አንዳንድ ጊዜ ስለ ሰዎች የሆነ ነገር ስንሰማ በምንሰማው ሰው ላይ ለመፍረድ በጣም ፈጣኖች ነን አይደል? ስለ እገሌ የሆነ ነገር ከተወራ እገሌ እንዲህ ነው፣ ያን ሰው አግኝተን እንኳን የምሰማው ነገር እውነት ነው ለማለት አንታገስም። ኒቆዲሞስ በዚህ በልጦናል። ሰው በአንድ ነገር ቢከሰስ ቢታማ ያን ሰው ጠይቀን እውነቱን ከማረጋገጥ በፊት እባካችሁ በሰው ላይ አንፍረድ። አንድ የቤተ ክርስቲያን ሊቅ ምን እንዳለ ታውቃላችሁ? በሰው ላይ ለመፍረድ የምንቸኩል ከሆነ ክርስቶስ ከመምጣቱ በፊት የፍርድን ቀን ማቅረባችን ነው። የፍርድ ቀን መቼ ነው? ክርስቶስ ዳግም ሲመጣ ወይንም በዳኛው በክርስቶስ ቦታ ራሳችንን ማስቀመጣችን ነው ብሏል። ስለዚህ እባካችሁ ለፍርድ አትቸኩል። ኒቆዲሞስ ምን አላቸው? ከዛ ሰው ሳንሰማ መፍረድ እንችላለን ወይ? አሁን ስለ ክርስቶስ ሰው እንዲህ ይላል እንዲህ ይላል የሚለውን ይዘን ነው። መጀመሪያ ለምን ከራሱ አንሰማም ማለቱ ነው። እሱ ተደብቆ ከክርስቶስ የሰማው ነገር ነበረ፣ እነሱ ሌሎች የማያውቁት። ኒቆዲሞስ ከክርስቶስ ለመማር ሲመጣ መቼ ነው የመጣው? እስቲ ፈዘዝ ያላችሁ ትመስላላችሁ። ነቃን። መቼ ነው የመጣው? ኧረ በደንብ በሉት። በሌሊት። የሌሊት ተማሪ አለ እንዴ? ትምህርት ቤት የምንማረው ቀን። ለምን በሌሊት መምጣት አስፈለገው?
ስለፈራ።
ቀደማችሁኝ፣ መልሱን አግኝታችሁታል። ሌሊት የጨለማ ስራ ነው። በተረታችን እንኳን ቀን ለሰራዊት ሌሊት እንላለን። ሌሊት መምጣት ለምን አስፈለገው? ለምን ጨለማን መረጠ? ክርስቶስ እኮ አንድ ነገር ብሎታል። ወደ ብርሃን መምጣት የማይፈልጉ ሰዎች ጨለማን ተገን ያደርጋሉ። ለምን? ስራቸው እንዳይገለጥ። እውነተኛ የሆነው ሰው ግን ስራውን ሁሉ በምን ይሰራዋል? በብርሃን ይሰራዋል። ሌባ የሰው ቤት የሚዘርፈው መቼ ነው? ሌሊት ነው። ቀንም ሊዘርፍ ይችላል፣ of course ክፍት ቤት ካገኘ። ግን ሰው ሲተኛ ነው። ክርስቲያኖች ተደብቀን ስንት ኃጢአት ሰራን እኔና እናንተ ከሰው ተሸሽገን። እስቲ እኔም ልናዘዝ፣ እናንተም እግዚአብሔር ፊት እንናዘዝ። ከሰው ተደብቀን ሰው አያየንም ብለን እግዚአብሔርን የሚያሳዝን ስንት ነውር ፈጸምን። በጨለማ የሰራነው በደል፣ ባል ከሚስቱ ተደብቆ ምን ሰራ? ሚስት ከባሏ ተደብቃ ምን ሰራች? ውስጡን ለራሳችሁ መርምሩት። እኔ ማንንም ለመንቀፍ አይደለም። በዚህ አጋጣሚ ከዚህ በፊት አንዳንድ ትምህርት ምሰጥ አንዳንድ ሰዎች ሰውን ለመንቀፍ እንደተናገርኩ አስመስለው እንደተናገሩ ሰምቻለሁ። በጣም አዝናለሁ። ሰውን ለመንቀፍ የእግዚአብሔርን ቃል መጠቀም በተአምር አይቻልም። እግዚአብሔር የሚነግረንን እንጂ የምንናገረው ማንም ሰው ማንንም በቃሉ ምክንያት attack ማድረግ አይችልም። እግዚአብሔር ከተናገራችሁ እግዚአብሔር ተናግሮናል ብለን ለምን አንወስደው? ሰባኪው እኔን ለመናገር ብሎ ነው እንዲህ ያለው ከምንል ሁላችንም ነው የእግዚአብሔር ቃል የሚወቅሰን። ተደብቀን እግዚአብሔርን ምን ያህል አሳዘን ነው። ቃሉ ግን የሚለው ጨለማ የማይጨልምበት ብርሃናዊ አምላክ ነው። ከሰው ብንደበቅ የሰራነው ክፋት ሁሉ በእግዚአብሔር ፊት ምንድን ነው የተገለጠ። ኒቆዲሞስ መልሳችሁታል። የፈራበት ምክንያት ጓደኞቹ ፈሪሳውያን እንዳያዩት፣ እንዲሁም የአይሁድ አለቃ ነው። ምን ልበላችሁ፣ በዚህ ዘመን አሁን የካህናት አለቃ የሚባል ሊቀ ካህን ሹመት አለ። የጳጳሳት አለቃ አለ፣ ሊቃነ ጳጳሳት። በቤተ ክርስቲያን ውስጥ ትልቅ ስልጣን የተሰጠው ሰው እኛ የማንጠብቀው ጉባኤ ውስጥ ሲገኝ ብናየው እንዴት ነው የምናዝንበት? ፈሪሳውያንም ክርስቶስን ከሕዝቡ ለማግለል ሞክረዋል።
ትዝ ይላችኋል የዮሐንስ ወንጌል ምዕራፍ 9 ላይ ክርስቶስ እውር ሆኖ የተወለደውን ልጅ ከፈወሰው በኋላ ስለዛ ልጅ ይጠይቁት ነበር። ማን ነው ዓይንህን ያበራልህ? ስለዚህ ሰው ምን ትላለህ? ከዛ በፊት ወላጆቹን ጠየቋቸው። ስለ ልጃችሁ ምን ትላላችሁ? ስለተደረገው ፈውስ። ወላጆቹ ስለፈሩ እነማን? አይሁድን ምን አሉ ነው የሚለው? እሱ ትልቅ ሰው እኮ ነው፣ ሂዱና ጠይቁት፣ ሂዱና ጠይቁት። ለምን? የዮሐንስ ወንጌል ምዕራፍ 9 ላይ እስቲ PowerPoint ኡ ላይ monitor የሚያደርገው ልጅ ካወጣው የዮሐንስ ወንጌል ምዕራፍ 9 ላይ ህዝቡ አውጥተዋል። ዳሩ ግን አሁን እንዴት እንዳየ አናውቅም፣ ወይንም ዓይኖቹን ማን እንደከፈተ እኛ አናውቅም አሉ ወላጆቹ። ለምን? እርሱ ክርስቶስ ነው ብሎ የሚመሰክር ቢኖር ከምኩራብ እንዲያወጡት አይሁድ ከዚህ በፊት ተስማምተው ነበርና። ኒቆዲሞስ ይህንን ነው የፈራው። ፈራ ተባ እያለ መጣ በሌሊት። በጣም የሚያሳዝነው ግን ጌታ ለእርሱ ትንሽ ፍቅር ያሳዩትንም ከታላቅ በረከት ያካፍላቸዋል። ይህን ለምን እንዳልኩ ግልጽ ላድርገው። ኒቆዲሞስ ተደብቆ ነው የመጣው ከክርስቶስ ለመማር። ከዚህ በፊት ቅድም በጠቀስኩት ጥቅስ አንድ ሰው ስለ እሱ ምን እንደሚል ሳንሰማ ሕጋችን አይፈርድም ያለ ሰው ነው። እውነትን የፈለገ ሰው ነው ኒቆዲሞስ። ስለዚህ ከክርስቶስ ከራሱ ለመማር ነው የመጣው። ቅን ልቦናውን ጌታ አይቶለት ከአርማትያሱ ዮሴፍ ጋር ጌታ መድኃኒታችን ስለኛ በተሰቀለ ጊዜ ስጋውን እንዲገንዝ ፈቅዶለታል። ኒቆዲሞስ ለዚህ ክብር ታድሏል። ቅዳሴ ላይ ትሰሙ የለ ዛሬ ረጅም ቅዳሴ የቀደስንበት ምክንያት ቅዳሴ ማርያም ኒቆዲሞስን ስለሚያነሳ ነው። ሰራዊው ካህን ጌታን እየለመነ ምን ይለዋል? ስለ ንፍቁ ካህን ሲናገር ከመ ዮሴፍ ወኒቆዲሞስ እለ ገነዝዎ ለሥጋከ፣ እኔንም እሱንም ረሴነ ሎቱኒ ወሊተኒ፣ ይህንን ንፍቁ ቄስንም እኔንም ስጋህን እንደገነዙት እንደ ዮሴፍና እንደ ኒቆዲሞስ አድርገን። አስቀድሞ ደግሞ ንፍቁ ካህን ምን ይላል? ኢየሱስ ክርስቶስ በከመ ገነዙከ ዮሴፍ ወኒቆዲሞስ በልብሰ ሰንደዋት ወአፍዋት ዘሰመርከ ሎሙ ከማሁ ስመር ለነ። ባማረ ልብስ የሚያምር የሚጣፍጥ መዓዛ ባለው ሽቱ ዮሴፍና ኒቆዲሞስ እንደገነዙ የእነሱንም መባ ይህንን ፍቅራቸው እንደተቀበልክላቸው እንደወደድክላቸው የእኛንም እንዲሁ ውደድልን። ያው ስለ ቅዳሴ አይደለም ርዕሴ። በቅዳሴ የሚከናወነው እኮ የመድኃኒታችን የኢየሱስ ክርስቶስ ሕማሙን፣ ሞቱን፣ ትንሣኤውን የምናስብበት ምሳሌያዊና ትልቅ ትርጉም ያለው ስርዓት ነው። ስለዚህ ኒቆዲሞስ ለዚህ ክብር ተጠርቷል። አሁን ግን እየፈራ መጣ ወደ መድኃኒታችን እና ክርስቶስን ምን አለው? ስለ ክርስቶስ አንድ ነገር ተናገረ። ወደ ክርስቶስ መጥቶ እግዚአብሔር ከእርሱ ጋር ከሆነ በስተቀር አንተ የምታደርጋቸውን እነዚህ ምልክቶች ሊያደርግ የሚችል ማንም የለምና መምህር ሆነህ ከእግዚአብሔር እንደመጣ እናውቃለን። የዋሁ ኒቆዲሞስ ስለ ክርስቶስ የመሰለውን ተናገረ። መምህር አለው። ክርስቶስ መምህር አይደለም? እንዲያውም ሕዝቡ ሲያስተምር በጣም ልባቸው ተሰቅሎ የሚሰሙት ከአንደበቱ የሚወጣው ቃል እጅግ ውብ የሆነ እውነት ነው። ታላቅ መምህር እውነት ነው፣ ከእግዚአብሔር ነው የመጣው። ግን የኒቆዲሞስ ምስክርነት በቂ አይደለም። የእግዚአብሔር ልጅ እንኳን አላለውም። እንደ ናትናኤል ትዝ ይላችኋል። ዮሐንስ ወንጌል ምዕራፍ 1 ላይ ናትናኤል ክርስቶስን ሲያየው የእግዚአብሔር ልጅ የሚል ምስክርነት ነበር የሰጠው። ክርስቶስም ሲመልስ ዮሐንስ ወንጌል ምዕራፍ 1 ቁጥር 50 ነው ማነበው። እንዲህ ስላልኩ ናትናኤል አመንክን? ካሁን በኋላ እውነት እላችኋለሁ ሰማይ ሲከፈት የእግዚአብሔር መላእክትም በሰው ልጅ ላይ ሲወጡና ሲወርዱ ታያላችኋል። ኒቆዲሞስ እንዲህ የማለት እውቀቱም ድፍረቱም አልነበረው። ይሄ በራሱ በቂ ነው። ግን እንደ ናትናኤል የሚያስመሰግን ወይንም እንደ ጴጥሮስ ብዙ የሚያስብል ምስክርነት አልመሰከረም። ጴጥሮስ በግልጽ ስለ ክርስቶስ ስለ ሰው ልጅ ሰዎች ማን ይሉታል ብሎ ጌታ በጠየቃቸው ጊዜ አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ ነው ያለው። መምህር ሆነሃል። በጣም የሚደንቀው መድኃኒታችን ኢየሱስ ክርስቶስ ብዙ ጊዜ ሰዎች ስለ እሱ ለሚናገሩት ነገር አስተያየት አይሰጥም።
በቀጥታ መናገር ያለበትን ነው የሚናገረው። አሁን ኒቆዲሞስ እንዲህ ሲለው እውነት ነው መምህር ነኝ ልክ ብለሃል ብሎ ወይ አላሞገሰውም ወይ አባባሉን አላጸደቀም። በቀጥታ ማወቅ ያለበትን ነገረው። መምህር ትለኛለህ፣ ከእግዚአብሔር መጥቻለሁ እንዲህ አላለውም፣ ግን መልእክቱ ያለ እኔ እግዚአብሔር ልኮኝ ከእግዚአብሔር መጥቻለሁ። እኔ በምድር ወደምመሰርተው ወደ እግዚአብሔር መንግስት መግባት ከፈለግ ይህን ትምህርት ተማር። ይህን የጌታ መልእክት ምን አለው? እውነት እውነት እልሃለሁ ሰው፣ እስቲ አግዙኝ፣ ዳግመኛ ካልተወለደ በስተቀር ወደ እግዚአብሔር መንግስት መግባት ምን ማለት ነው? ክርስቶስ የመጣበት ኒቆዲሞስ ከእግዚአብሔር ተልከህ መጥተሃል ያለበት ምክንያቱ የእግዚአብሔርን መንግስት በምድር ላይ መመስረት ነው። ያቺ የእግዚአብሔር መንግስት እኮ በመካከላችን ናት። ክርስቲያኖች ተሰጥታናለች። አሁን ቅዳሴውን ስናስቀድስ የእግዚአብሔር መንግስት ውስጥ እንደገባን ሁነን ነው አምላካችን የምናመልከው። ዳግም ክርስቶስ ሲመጣ ትገለጻለች። የቤተ ክርስቲያን የዘወትር ጸሎቷ ማራናታ እያለች ጌታ ሆይ ቶሎ ና እያለች መጮህ ሙሽራዋ እንዲወስዳል። አሁን ለኒቆዲሞስ ይሄ ትምህርት ከባድ ነው። ሰው ዳግመኛ ካልተወለደ ወደ እግዚአብሔር መንግስት ሊገባ አይችልም ሲለው ኒቆዲሞስ ምን አለ? ሰው ከሸመገለ በኋላ ሁለተኛ ሊወለድ ይችላል? እንዴት ሰው ሸምግሎ ድጋሚ ይወለዳል? እንዴት ሰው ድጋሚ ወደ እናቱ ማህፀን ይገባል? ኒቆዲሞስ እንዲህ ነው የሚያስበው። ጌታ እንደገና አስረግጦ ምን አለው? እውነት እውነት እልሃለሁ ዳግመኛ የሚለውን ቃል በጣም አብራራለን። ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ ምን ማለት ነው? ካልተጠመቀ። የጥምቀት ልጆች ስለሆናችሁ መልሱን አውቃችሁታል። ይህንን ቃል ሐዋርያው ቅዱስ ጳውሎስ ሲያብራራው እንደ ምሕረቱ መጠን ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ በመታደስ አዳነን ይላል። ያ ዳግም ከሥላሴ የምንወለድበት ምስጢር ጥምቀት ነው። በጥምቀት የእግዚአብሔር ልጆች ተብለናል። ክብርና ምስጋና ለአምላካችን ይሁን። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። ንፋስን ድምፁን ትሰማለህ፣ ከየት እንደመጣ ወዴት እንደሚሄድ ግን አታውቅም። ከመንፈስም የተወለደ እንዲሁ ነው። በመንፈስ ቅዱስ የተቃኘ እንደዚህ አይነት ኃይል አለው ማለቱ ነው። ጌታ የመንፈስ ቅዱስን አሰራር ነው የሚነግረው። ታዲያ ኒቆዲሞስ በጣም ከብዶታል ይሄ ትምህርት። ይህ እንዴት ሊሆን ይችላል አለ። ጌታ እያስረዳው እንዴት ይሆናል ይላል ኒቆዲሞስ። አሁን ጌታ አንድ ነገር ጠቆመው። አንተ የእስራኤል መምህር አይደለህ እንዴ ኒቆዲሞስ? መምህር ነኝ ትላለህ፣ ሊቅ ነኝ ትላለህ እና መምህር ስትሆን ይህንን አታውቅምን? የክርስቶስ ትምህርት በጣም ከብዶታል። ወይም አባቶች ሲያስተምሩ አንድ ተማሪ ካልገባው ይሄ ትምህርት ጸኖብሃል ይላሉ። ከብዶሃል፣ ሊገባ አልቻለም ማለታቸው። ለኒቆዲሞስ ለፈሪሳዊው አለቃ ክርስቶስ የሚናገረው የመንግስተ እግዚአብሔር ትምህርት ሊገባው አልቻለም። ኒቆዲሞስ እኮ ፈሪሳዊ ብቻ ነኝ ብሎ ሳይሆን የሚያስበው የአብርሃም ልጅ ነኝ፣ የተወለድኩት ከአብርሃም ዘር ነው ብሎ የሚመጻደቅ ሰው ነው። በአንድ ወቅት አይሁድ እኛ የአብርሃም ልጆች ነን ብለውት ነበር ክርስቶስን። ጌታ ምን አላቸው? የአብርሃም ልጆች ከሆናችሁ አብርሃም የሚሰራውን ስራ ስሩ፣ አለበለዚያ እግዚአብሔር ለአብርሃም ከድንጋዮች ልጆችን ማስነሳት ይችላል። ያውም እናንተ ልጆቹ አይደላችሁም፣ ከእናንተ አባቶቻችሁን ያልገደለ ማን ነው ብሎ በኃይለ ቃል ተናግሯቸዋል። እና እኔ ምርጥ እስራኤላዊ ነኝ፣ ከተመረጠው ዘር ነው የመጣው፣ የአብርሃም ልጅ ነኝ፣ እግዚአብሔር አንዴ መርጦኛል፣ እንዴት ነው ዳግም የምወለደው ማለት እኮ ነው ኒቆዲሞስ። የመጽሐፍ ቅዱስ ሊቃውንት እንዲህ ነው የሚያብራሩት። ክርክሩ ይህን ነው። ምንድን ነው ድጋሚ ተወለድ የምትለኝ? ለመጠመቅ ማመን አለበት። ክርስቶስን አምላኩ መድኃኒቱ አድርጎ ኒቆዲሞስ መቀበል አለበት። ይሄ ትምህርት ደግሞ አሁን እንደምንናገረው ቀላል እኮ አይደለም። በኒቆዲሞስ ዘመን ክርስቶስን አምላክ ብሎ መናገር፣ ፈሪሳውያን ብዙ ስም ነው የሰጡት፣ ሎቱ ስብሐት ምስጋና ለእርሱ ይሁንና እና ኒቆዲሞስ እየተከራከረ እንዲህ ሲለው ጌታ መጨረሻ ላይ ምን አለው? እያጠቃለልን ነው። እውነት እውነት እልሃለሁ እኛ የምናውቀውን እንናገራለን፣ ምስክራችንን ግን አትሰሙትም።
ስለ ምድራዊ ነገር እየነገርኩ ካልሰማ እምነግርህ ይህንን ሰማያዊ ምስጢር እንዴት ትሰማዋለህ? አንድ ምሳሌ ነገረው። ሙሴ በምድረ በዳ እባቡን ሰቅሎ ነበር እና ያንን እባብ ያየ ሰው ሁሉ ከደዌው ይፈወስ ነበር። እንዲሁ እግዚአብሔር ደግሞ በልጁ የሚያምን ሁሉ ይድን ዘንድ ዓለሙ እንዳይጠፋ ወዶ ልጁ ይሰቀል ዘንድ ፈቅዷል አለው። ሰዓት ስለሌለን እቤታችሁ ስትሄዱ ኦሪት ዘኍልቍ ምዕራፍ 21ን እንድታነቡ ጋብዛችኋል። ሙሴ እባቡን እንዴት ተራራ ላይ እንደሰቀለና እስራኤላውያን በትዕቢታቸው ከተነሳባቸው የእባብ መርዝ መቅሰፍት እንዴት እንደዳኑ ኦሪት ዘኍልቍ ምዕራፍ 21 ላይ የምናነበውን ታሪክ መድኃኒታችን ኢየሱስ ክርስቶስ ከተናገረው ጋር በማነጻጸር መማር እንችላለን። ከዚህ በኋላ መጨረሻ ላይ መድኃኒታችን ኢየሱስ ክርስቶስ ምን አለው? ብርሃን ብርሃን ማን ነው? ስለደከማችሁ እኔም ላቆም ነው። ብርሃን ማን ነው? ውዳሴ ማርያማት ደግሞም እንዴ ብርሃን ዘበአማን ዘመጽአ ውስተ ዓለም፣ ወደ ዓለም የመጣ እውነተኛ ብርሃን ክርስቶስ ነው እንላለን እኮ የሰኞ ውዳሴ ማርያም። አማናዊ ብርሃን እሱ ነው ብሎ ምስክርነቱን ነው። የኒቆዲሞስን ቅንነት እናደንቃለን። ግን ልብ ብላችኋል። ዛሬ ሁለተኛው ዲያቆን ከየት ወንጌል አይደለም፣ ከየትኛው የዮሐንስ መልእክት እሺ ልጠቁማችሁ፣ ከየትኛው የዮሐንስ መልእክት እንዳነበበ እግዚአብሔር ይስጥልኝ። ከአንደኛው ዮሐንስ አባቶቻችን ሊቃውንት ስለሆኑ አንደኛው ዮሐንስ ምዕራፍ 4 ቁጥር 18 ላይ ያለው ቃል እንዲነበብ አዘዙ። ይህ ቃል ምን ይላል? ፍጹም ፍቅር ፍርሃትን አውጥቶ ይጥላል። በፍቅር ውስጥ ምን የለም? ፍርሃት የለም። እስቲ በሉት አብራችሁ፣ በፍቅር ውስጥ ፍርሃት የለም። ሰው የሚያፈቅረውን ሰው ይፈራዋል እንዴ? የምንፈራው የሚያስጨንቀንን ሰው። እግዚአብሔር አባታችን ስለሆነ በፍቅር እናመልከዋለን። ፍርሃቱ ግን አለ። ፍርሃቱ ምን ላይ ነው? ኃጢአት በመስራት እሱን ላለማሳዘን። በፍቅር ውስጥ ፍርሃት የለም። ይሄ የተነበበበት ምክንያት ምንድን ነው? ኒቆዲሞስ የሕግ ሰው የሕግ ትምህርት ለመማር እንጂ የመጣው በፍጹም ፍቅር ጌታን ፈልጎ አይደለም። የመግደላዊት አይነት ፍቅር እሱ ውስጥ ነበር እንዴ? መግደላዊት ማንንም አልፈራችም። አይሁድ ከክርስቶስ ጋር የሚተባበር ይሰቀላል ብለው እንዲያውም በጣም በሚገርም መልኩ የክርስቶስን መቃብር አትመውት ጠባቂ አስቀምጠው ነበር። ያ ጠባቂ የመሰላትን ሰው ስታየው እንኳን አልፈራቸውም። ጌታዬን አይተኸዋልን? ሽቶ እንድቀባው ንገረኝ ነው ያለችው። ደግነቱ ጠባቂ የመሰላት ሰው ማን ሆኖ ተገኘ? ራሱ ጌታ። ስለ ፍቅር ጌታ እንዲህ ያደርጋል። ክብርና ምስጋና ለአምላካችን። አምላካችንን በፍቅር የሚያመልክ ልብ አለ? እሱን የሚፈልግ ልብ አለ ነው? እንደ ጨካኝ ንጉሥ ነው የምናየው። ክርስቲያኖች፣ የክርስትና ውበት እኮ እግዚአብሔርን አባት ማለታችን፣ እሱን ማፍቀራችን። ሌላ እምነት፣ እኔ ክርስቲያን ስለሆንኩ አይደለም፣ ሌላ እምነት ብታጠኑ ብዙ የዓለም እምነቶችን አጥኑ፣ አንዱም እምነት የሚያመልከውን አምላክ አምላክ አይልም። እስላሞች አላሁ አክበር እያሉ ይጮሃሉ። እንደ ኃያል ንጉሥ ይፈሩታል። አስሬ ሶላት እያሉ ይጸልያሉ፣ ይሰግዳሉ እንጂ እንደ አባት ግን አያዩት። እንዲህ በፍቅር የምናመልከው አምላክ አለ። ኒቆዲሞስ ተሸሽጎ ነው የመጣው። ስለ ክርስቶስ ለመመስከር ታፍራላችሁ? እውነት ነው። እስቲ አንድ ሰው ሰበ ውስጥ ክርስቶስ ላንተ ማን ነው ቢላችሁ አፋችሁ አይተሳሰርም? እውነት ነው። እስቲ ልብሴን ቀይሬ ሰው ይመጣል እንዴ? ቄስ ልብስ ስለብስ ያው የሚያፈቅር ሰው ከፍቅር የሆነውን ነገር ይናገራል። እውነትን ይፈልጋል። ኒቆዲሞስ መጨረሻ ላይ የእውነት ትምህርት ተነግሮታል። መድኃኒታችን ኢየሱስ ክርስቶስ እውነትን ስለሚፈልጉ ሰዎች ኒቆዲሞስ ምንም እንኳን ፍቅሩ ፍጹም ባይሆንም እውነትን ግን የፈለገ ሰው ከሌሎቹ ፈሪሳውያን ጋር ተባብሮ በክርስቶስ ላይ አልፈረደም። ከክርስቶስ እውነቱን እሰማለሁ ብሎ ወደ ጌታ መጣ። ክርስቲያኖች በሕይወታችን እውነተኞች ነን። የምንሰራው የምንናገረው የእውነት ነገር። ዮሐንስ በጣም በሚደንቅ መልኩ መልእክቱን ብታነቡት፣ ዝም ብላችሁ የዮሐንስ መልእክት የመጀመሪያውን መልእክት ሁሉንም አንብቡ፣ ሶስቱንም መልእክቶች ያው ስለ ፍቅር ብዙ ቦታ ይናገርና የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ ይለያሉ ይላል።
የዲያብሎስ ልጆች ወንድሞቻቸውን አይወዱም፣ ነፍሰ ገዳዮች ናቸው። የእግዚአብሔር ልጆች ግን ወንድሞቻቸውን እንደራሳቸው ይወዳሉ። የዲያብሎስ ልጆች ሐሰተኞች ናቸው። ከአባታቸው ከዲያብሎስ ከሐሰት ምንጭ ከሆነው የውሸት ነገርን ይናገራሉ። የእግዚአብሔር ልጆች እውነት ከሆነው ከጌታቸው ጌታ እኔ መንገድና እውነት ሕይወትም ነኝ ስላለ ከእውነት ጌታ የተገኙ ምርጥ ዘሮች ስለሆኑ እውነትን ይናገራሉ ይላል። ከየትኛው ወገን ነን? እስቲ ስራችንን እንመርምር። ሕይወታችን የእውነት ነው? ውሸት የተመላ document የለንም? መንግስትን አልዋሸንም፣ ሰዎችን አላታለንም። የእውነት ሰዎች ግን በነገር ሁሉ ፍጹሞችና እውነቶች የእውነት ሰዎች ናቸው። አምላካቸው የሚፈልገውን በጎ ነገር ያደርጋሉ። እነዚህ ሰዎች ደግሞ የብርሃን ልጆች ተብለዋል። ኒቆዲሞስን መጨረሻ ላይ ጌታ ስራው ክፉ የሆነ ሰው ወደ ብርሃን አይመጣም፣ ስራው እንዳይገለጥ ነው የተባለ። ኤፌሶን ምዕራፍ 5 ላይ ስናነብ በተለይ ቁጥር 8 ላይ የእግዚአብሔርን ልጆች ሐዋርያው ጳውሎስ ውሉደ ብርሃን ወይንም የብርሃን ልጆች ይላቸዋል። ቀድሞ እናንተ በጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ። የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ምን በሉ? ተመላለሱ። አምላካችን ብርሃናዊ አምላክ ነው። በብርሃን እንድንኖር ይፈልጋል። የእግዚአብሔር ማህደር ብርሃንን የተመላ። ክርስቲያኖች የጨለመ ሕይወት ውስጥ ነው የምንኖረው። ኑሮ ከበደን፣ ኑሮ አስጨነቀን፣ ኑሯችን ጨለማ የሆነ ቢመስለንም እግዚአብሔር ያበራልኛል እንበል። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው በሉ ከዳዊት ጋር። እንኳን በሰው ሕይወት በስነ ፍጥረት ታሪክ ምድር ሁሉ ጨለማ ነበረች ነው የሚለው መጽሐፍ ቅዱስ። እግዚአብሔር ግን ምን ይሁን አለ? ብርሃን ይሁን አለ። የብርሃን ምንጭ ነው አምላካችን። አምላከ ብርሃን ወላዴ ሕይወት ርእሱ ለአእምሮ እየተባለ በኪዳን ዘውትር ይመሰገናል። በኃጢአት ስንኖር በጨለማ ነው ያለነው። ወደ አምላካችን ስንመጣና በደስታ ስንመላለስ ግን ብርሃናዊ አምላክ አብርቶልናል ማለት ነው። በእውነት አምላካችን የቃሉን ብርሃን ስለገለጸልን ክብርና ምስጋና አምልኮና ስግደት ለቅዱስ ስሙ ይሁን።